ልክ አልገምተውም ነበረ። እውነት ለመናገር ጭራሽ በዚህ ደረጃ አላሰብኩትም ነበረ። እኔ እንጃ በጣም ምን እንደምል አላቅም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ትላንትና ስለ ቶፊክና በቀደም ሶፊ በለቀቀችው ቪዲዮ ላይ የተንቢ እንግዲህ ስለ ቶፊክና ስለ ሶፊ ብዙ ነገር ብላለች። እንግዲህ ቶፊክና የተንቢ ጓደኛሞች ናቸው። ብዙ አላማ፣ ብዙ ራዕይ፣ ብዙ ምክክርም እንደነበራቸው ስትናገር ነበረ። መቼም ያው አንድ ነገር ሚዲያ ወደ ሚዲያ የሚመጣው የሚዲያ ሰዎች ወይም ሚዲያ ተጠቃሚዎች ሀሳብና አስተያየት እንዲሰጡበት ነው። መቼም ይሄ ማንም አይጠፋውም። ወደ ሚዲያ ሲመጣ ማንም ሰው የሆነ ነገር ስለዛ ሰው ሚዲያ ላይ ስለተለቀቀ ነገር ካወራ ወይም ከተናገረ ለምን ብሎ መጠየቅ አይችልም። ምክንያቱም የሚዲያ ሚዲያን በሚዲያ ነው፣ በቃ ምንም ማድረግ አይቻልም። በእርግጥ ብዙዎች prank ነው፣ ውሸት ነው እያሉ ነው። በጣም ብዙ ሰዎች እውነት አልመሰላቸውም። ምክንያቱም ብዙ ጊዜ prank የሚሰሩ ሰዎች በቃ እንደዚህ በብዛት አሁን ሚዲያ ላይ ብዙ ዩቱበሮች prank ያደርጋሉ እና ነገር ግን reality እውነት የሆነ ነገር ወደ ሚዲያ ሲመጣ በፍጹም ለማመን ይከብዳል። ለተመልካችም ከባድ ነው። ምክንያቱም እውነትና ውሸቱ እየተለየ አይደለም በዚህ ሰዓት። እና prank ለሚያበዙ ዩቱበሮች፣ በቃ በብዛት ውሸትና prank የሚያበዙ ዩቱበሮች ይሄ ትምህርት ሊሆን ይገባል። ለብዙ ውሸት በብዛት ውሸት ለሚያወሩ ዩቱበሮች ትምህርት ሊሆን ይገባል። ምክንያቱም የእውነት ነገር ሲመጣ በፍጹም ልትታመኑ አትችሉም። የተንቢም ደግሞ ይሄንን መልእክት አስተላልፋለች። ውሸት የሚባል ነገር በቃ እንደማትወድና እንደማታይ ነው ስትናገር የነበረውና ተመልካችም ደግሞ በብዛት በቃ እንደዚህ አይነት ቪዲዮ ነው ተመልካች የሚያገኘው። እውነተኛ ነገር ተመልካች በጣም ይቀንሳልና በቃ ሰው በብዛት ወደ ውሸት እየሄደ ነው። በቃ በብዛት ውሸት ነገር ነው የሚለቀቀው። ለሚታየው ውሸት ነዋ። ተመልካችም ጋር ችግር አለ እኮ። ውሸት ነገር ባይወደድ እኮ፣ ውሸት ነገር ብዙ ተመልካች ባይኖረው ሰው ወደ ሚዲያ ውሸት ነገር አያመጣም ነበር። እና ትላንትና ሶፊ የለቀቀችው ቪዲዮ ብዙዎቻችሁ ማመን ስላልቻላችሁ፣ prank ነው የምትሉ ስላላችሁ፣ እንባ አውጥታ እያለቀሰች ፊቷ ላይ እውነተኛ ነገር እየታየባት prank ነውና ውሸት ነው ለምትሉ ሰዎች የሶፊ ቪዲዮ ትክክለኛና እውነተኛ እንደሆነ የተንቢ ወጥታ ተናግራለች። እና ለቶፊክም አንዳንድ ምክሮችም መክራለች። በዚህ አጋጣሚ ደግሞ ሶፊንም አመስግናታለች። በቃ ይሄ ነገር የተንቢ እውነት ነው ካለች እውነት ነው፣ በቃ ምንም prank ነው ምናምን እያላችሁ እንትን አትበሉ፣ አትሸወዱ። እውነትም ደግሞ የምትመሰገን ልጅ ናት ሶፊ፣ በጣም የምትመሰገን ልጅ ናት። በጣም ጠንካራ ጎበዝ፣ የህይወት ትርጉም የገባት፣ የፍቅር ትርጉሙ የገባት። የሚገርማችሁ ነገር ማለት ነው ቪዲዮዋን በደንብ አይቼዋለሁ ስትናገር በቃ ፊቷ ላይ እውነተኛ ነገር ይታያል። ነገር ግን ለማስፎገር እምባዋን እንዲህ ወደ መጥረግ ወደ ምናምን አላለችም። አይኗ ላይ ያስታውቃል። አይኗ ሙሉውን እምባ አዝሏል እንጂ በጭራሽ እሷ ምንም ነገር እንትን አላለችም። በቃ ጥንካሬዋ አይኗ ላይ ይታያል። የሆነ ስሜቷን ለመቆጣጠር እየሞከረች ነበረ። በዚህ ሰዓት እንደዛ አይነት ሴት ማግኘት ትልቅ እድለኝነት ነበረ። ቶፊቅ ታውቃለህ፣ ስደት ላይ ብዙ ነገር ዋጋ ከፍላልሃለች። ለአንተ በሰው ቤት እየተቃጠለች ብዙ ነገር ሆናልሃለች። ሁላችንም ማንም ያውቃል ይሄንን ነገር። በዚህ ሰዓት ሰው ለብር ሃይማኖቱን በሚሸጥበት ሰዓት፣ በዚህ ሰዓት ሰው ከሰው ይልቅ ገንዘብን በሚመርጥበት ሰዓት፣ እሷ ግን ፍቅርን መርጣ ስራዋን ትታ ነበር ወደ አንተ የመጣችው። ብዙ ዋጋ ተከፍሎልሃል። ሶፊ ከገንዘብም ከምንም በላይ ፍቅርን መርጣ፣ ሰውን መርጣ ትልቅ መስዋዕትነት የከፈለች ጀግና ሴት ናት። ለዚህ ደግሞ ብዙ ሰው መስክሮላታል። አንዳንድ ሴቶች ደግሞ ማለት ነው እንደዚህ comment ስር እየገባችሁ እሷን ለመስበር የምትሞክሩ ይሄ ነገር ይቅርባችሁ። ነገ ጧት በእኔ ላይ የሚባል ነገር አለ። ሌሎቻችሁም ደግሞ አላችሁ ብዙ ስትሉ የነበሩ መልካም ነገሮች፣ አይዞሽ ከጎንሽ ነን። አንዳንዴ ሴት ሆናችሁ ሴቶች ሴት ልጅ ስትከፋ የምታበረታቱ አይዞሽ ከጎንሽ ነን በርቺ የምትሉ ሴቶች ደግሞ በጣም እግዚአብሔር እውነት እናንተንም ያክብራችሁ፣ መጥፎ ነገር አይድረስባችሁ። ሶፊንም እንደዚሁ መጥፎ የሚሰጣት አለ፣ ጥሩ የሚሰጣት አለ። ግን በቃ ይቺ ልጅ እውነቷን ነው፣ በቃ የሚረዳ ሰው ትፈልጋለች። የተንቢም ስትናገር ነበር ይሄንን ነገር ማለት ነው። እኔ እሷን ለመሆን ተመኘው በቃ የተንቢም መቼም በደንብ ታውቃለች ስለ ቶፊክና ስለ ሶፊ ጓደኞቿ እንደሆኑ ቀደም ብላ ተናግራለች። የቅርብ ጓደኞች የምታማክራቸው በጣም የቅርብ እንደሆኑ ተናግራለች። የተንቢ ደግሞ ውሸት ነገር በፍጹም አትናገርም። እንግዲህ የተንቢ ስትል የነበረው ከቶፊክ ጋር ሳኡዲ አረቢያ፣ እኔ የተንቢን ገና ዩቱብ ስትጀምር እንግዲህ ረጅም ዓመት ሆኗታል። ዩቱብ ላይ ብዙዎች ብዙዎች እንደውም የቡታጅራ ልጆች በቀደም ፍቅር ስትናገር ነበረ አባይ ሚዲያ ላይ የቡታጅራ ልጆች የዩቱብ መጀመራቸው ሚስጥር ምንድን ነው? ምንድን ነው እንደዚህ በሰው ዘንድ ተወዳጅ ተቀባይነት ያላቸው ቶሎ የሚያድጉት በዩቱብ በቃ ምናምን ምናምን እያለች ትጠይቃት ነበር። እና ፍቅር ደግሞ ብዙ የብዙዎች ተምሳሌት የተንቢ ናት ብላ ስትናገር ነበር። እና የተንቢን እኔ ረጅም ዓመት ነው የማውቃት። ከማንም ከዩቱበሮች አሁን ካሉት ዩቱበሮች እንደዚህ ታዋቂ ታዋቂ ከተባሉ ዩቱበሮች ቀድማ ዩቱብ የከፈተችው የተንቢ ናት። ከሳውዲ አረቢያ ከመጣ ራሱ እዚህ ሀገር ላይ 4 አመት፣ ያው 4 አመት ሙሉ ከየተንቢ ጋር ጓደኛሞች ናቸው። ስለዚህ የተንቢ ስለ ቶፊቅ ምንም የማታውቀው ነገር የለም። የምታውቀውን ብቻ ነው የተናገረችው። ገብታችሁ ቻናሏ ላይ ትላንትና የለቀቀችው ቪዲዮ ላይ ስለ ቶፊቅ ብዙ ነገር ተናግራለች እና ብዙ ነገር እንደሚለፋ፣ ብዙ ነገር እንደሚታትር፣ ነገር ግን ምንም ነገር እንደሌለው ነው ስትናገር የነበረው። በጣም ምን በቃ ይሁን እንደ ልፋቱ በቃ አሁን ራሱ ያስተማራቸው፣ ራሱ ያሳያቸው፣ ራሱ የከፈተላቸው በሱ ስር ያሉ ዩቱበሮች እነሱ ጣራ ነክተዋል። እሱ ግን እዛ ታች ነው ያለው። ይሄ ለምን ይመስላችኋል? አንዳንዴ እግዚአብሔር ካልፈቀደ፣ በልባችን መልካም ነገር ለሰዎች ካላሰብን የፈለገ ብንለፋ ብንደክም ምንም አይነት ለውጥ አናመጣም። ድካም ብቻ ነው የሚሆነው። ከምንም በላይ ደግሞ ብልጠት፣ ብልጥ መሆን ደግሞ በሰው ላይ አይደለም፣ ሰውን በመጉዳት አይደለም ብልጠት ማለት። ብልጠት ማለት ማስተዋል፣ ማሰብ፣ ነገ ምን ይገጥመኛል፣ ዛሬ ምንድን የፊት የፊት ብቻ ሳይሆን የኋላንም ማሰብ ነው። ስለዚህ ይህ ልጅ ማለት በቃ ምንም ጊዜያዊ ነው፣ ጊዜያዊ ነገር ነው። በቃ ተጨባጭ የሚባል ነገር የለህም፣ ተጨባጭም አይደለህም። በቃ የዛሬን እንጂ የነገን አታስብም በጭራሽ። ይሄንን ደግሞ የተንቢ በደንብ ስለምታውቅ ወጥታ እውነት እውነቱን ተናግራለች። ስለ ሶፊ ስትናገር የነበረው እንባዋን ጠብ እያረገች ነው፣ እያለቀሰች ነበር ስትናገር የነበረው የተንቢ። አንዲት ነገር ውሸት አልተናገረችም። ጓደኛሞች ናቸው። እውነት ለቶፊቅ እውነት እውነቱን ነግረዋለች። ልክ ልኩን ማለት ነው። የተንቢ የሴቶች ተምሳሌት ናት። የተንቢ የሴቶች ምሳሌ ጀግና ሴት ናት። ምንም አይነት ውሸት ሳትቀላቅል ነው የተናገረችው። እኔም ቶፊቅ ነው ረጅም ጊዜ ነው የማውቀው፣ ረጅም ጊዜ ግን እኔ እንጃ። እኔ አሁን በጣም ብዙ ዩቱበሮች ከኋላው ተነስተው ብዙ ለውጥ ሲለወጡ ሲቀየሩ ምናምን ያሉ፣ እሱ ግን ምንም አይቀየርም። አንድ በልቃጣ መሪና የምትባል ደግሞ ከእሱ ጋር እንጃ ብዝቅጥቅጥ ያለች አሁን በሶፊ ቦታ አሁን መሪና አትከብድም? እንዴ ሶፊ ኩርግት ያለች ናት። በዛ ላይ እንደ ማንኛውም ስትንዘላዘል ወይ ደግሞ በሆነ ነገር አይደለም ያገኛት፣ እናትና አባቷ መርቀው አደራ ብለው ሰጡ። አንተ ግን ያው በየሜዳው ታስለቅሳታለህ። እውነት አንዳንዴ ሴት እንደመሆኔ በዛ ላይ ደግሞ ስደትን ያየ ሰው በጣም እሷም እሱም ስደትን አይተውታል። በተለይ ሴት ሆኖ ደግሞ ስደት በጣም ከባድ ነው። ስደትንም እንደማየቴ ሴትም እንደመሆኔ መጠን እኔ እቆረቆራለሁ እውነት ስታለቅስ። እኔ በእርግጥ እኔ እነሱን አልከታተልም ነበር። ትላንትና ነው በደንብ ቪዲዮዋን ያየሁት። ግን በቃ አይኗ ላይ እውነት ነገር ይታያል። በቃ እውነት ነገር በደንብ ነው የሚታየው። በቃ ይቺ ልጅ ውስጧን የተረዳት ሰው አልነበረም።
በቃ የሚያዳምጣት ሰው ትፈልጋለች። ፊቷ ላይ የሚታየው በቃ ይሄ ነገር ነው። እና ከስር ደግሞ የምትሳደቡ፣ ያልሆነ አይምሮ የሚነካ ነገር የምትናገሩ እውነት ማስተዋሉን ይስጣችሁ ቤተሰቦቼ። እና የተንቢ እንግዲህ ሴት እንደመሆንሽ ለሴት መቆምሽ ደግሞ እውነት አንቺንም ላመሰግን እወዳለሁ። በጣም ሶፊን በቃ አይዞሽ ከጎንሽ ነኝ እያለቻት ነበርና ብዙ ሴቶች እንደዚህ ስትሉ ነበረ። እግዚአብሔር ይስጣችሁ። አንዳንዴ የሰው ልጅ እኮ ማለት ነው ማድረግ ሳይሆን ማሰብ ራሱ፣ ሀሳብ መስጠት፣ አይዞሽ ማለት፣ በርቺ ማለት በራሱ በቃ ልጅቷ እንድትበረታታ፣ እንድትጸና፣ በቃ ሰው ያላት አይነት ነገር መስሎ ይሰማታልና የውስጧ ቁስል በተወሰነ መልኩ ያገግምላታል። እና ሶፊያ አሁንም አይዞሽ፣ ፈጣሪ ከአንቺ ጋር ይሁን። ሁላችሁም ከልብ አመሰግናለሁ አብራችሁኝ ስለነበራችሁ። ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like እና share ማድረጋችሁን አትዘንጉ። ሁላችሁንም ወዳችኋለሁ። መልካም ጊዜ፣ መልካም ቀን ይሁንላችሁ። ቶፊቅ ወደ ራስህ ተመለስ፣ ሰው ሁን። እውነት አንዳንዴ እኔ እንጃ ይሄ ልጅ የምነካው እውነት በቃ ከኋላው ተነስተው በሱ ያስጠጋቸው እዩና ግቡና እዩዋት። እንግዲህ የተንቢ ስትናገር ነበርና እሱ ያስጠጋቸው ዩቱበሮች እስማማ አሁን የት እንደደረሱ እሱ ያለበት ሁኔታ ስትናገር እውነት እኔ አንዳንዴ ለሱም አዘንኩኝ። እና ደግሞ ልክ እንደ ደህና ነገር ሚዲያ ላይ አስወጥተህ እሷን ዝቅ ለማስደረግ ለማሰደብ የከፈልከውን ብር ደግሞ ለራስህ ብትጠቀምበት ምን በጠቀመህ ነበረ። እውነት አንዳንዴ እንደው ሰው ስንባል በቃ ለሰው ጉድጓድ ለመማስ የማናደርገው ጥረት የለም። እንዴት እንደዚህ ታደርጋለህ? ብር ተከፍሎ ይህን ብር ለራስህ ብትጠቀምበት ስንት ቀዳዳ ይሞላልሃል። በጣም ብዙ ቀዳዳ ይሞላልሃል። ለማንኛውም ደህና ሁኑልኝ ቤተሰቦቼ። ወሬ ያበዛሁባቸው ግን ከውስጤ ነው ስሜቴን እየተናገርኩ የነበረውና ይሆናል አይደለም የሚሰማችሁ ስሜት አንዳንዴ